ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ላይ ማስቀመጥ ትችላላችሁ። በ voice ደግሞ የምትፈልጉ ከሆነ ቴሌግራም link description box ላይ ያለላችሁ በዛ መላክ ትችላላችሁ። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አሁን ወደ ህልም ፍቾቻችሁ ወስዳችኋለሁ። እሺ፣ የድንግል ልጅ ነኝ። እኔ በምሰራበት ቤት ኩሽና ውስጥ ቆሻሻ ውሃ ይፈሳል። ቤቱ ጭልም ብሏል እና ለመጥረግ መብራቱን ላበራው ስል መብሪያና መጥፊያውም ተበላሽቷል። ኤሌክትሪኩም ይዘኛል፣ ምንም አይጎዳኝም። ነገር ግን ብታገል አልበራ ይለኛል እና ትቼው ወጥቼ እየሄድኩኝ እየሄድኩኝ እያለ በመንገድ ላይ የሆነ ዘፈኖች ቀረጻ ላይ ያሉ እኔም እንዳልቀረጽ እደበቃለሁ። ስደበቅ ያየኝ አንድ ቀይ ልጅ ላንቺ ነበር ያዘጋጀሁት፣ ነገር ግን አመለጥሽኝ ይለኛል። እኔም አይ ነቅቼብሃለሁ አለውና አብሮኝ ይጓዛል። በመሀል በመንገድ ላይ እፍረቱን አውጥቶ ይሸናል እና እኔም መንገድ ላይ ትሸናለህ እንዴ ብዬ ተናድጄ ትቼው እሄዳለሁ። ከዛ የሆነ ቦታ ደረስኩ። ያ ቦታም የከብት ቤት በድንጋይ የተከበበ ነው። ውስጡ ላም አሉ። ከላም መሀል አንድ በሬ አለ። ላሞቹ ወተት ለማለብ የሚዘጋጁ አንድ ከ40 እስከ 48 እድሜ ያለው የቀይ ዳማ ሰውዬ አለ እና ከብቶቹ ሁሉ የፈረንጅ ላም ጥቁረት የበዛባቸው በትንሹ ነጭ ያላቸው ናቸው። እናም ሰውየው በዚህ እንዳታልፊ እንዳይወጉሽ ይለኛል። እሺ ብዬ በቀኝ በኩል ያለውን በር አልፋለሁ ብዬ እየሄድኩኝ ጥቁሩ በሬ ቀስ እያለ አዝግቶ ሊወጋኝ ይመጣል። ነገር ግን አምልጬ በአጥር ዘለዬ በቆርቆሮ አድርጌ ኩሽና ውስጥ እገባና አንዲት ቀይ ሴት ከሴት ልጅ እንጀራ ለመጋገር ምጣድ እየወለወለች አለች። ከዛ በሬው ፈርቼ እንደሆነ ነግራታለሁ። አይ አትፍሪ፣ ምንም አያረግሽም፣ አትደንግጪ፣ አይዞሽ ትለኛለች። እንጀራ መጋገር ላግዝሽ እላታለሁ። ሊጡ ግን አይታየኝም። ምጣዱን ሳየው እሷ እየወለወለች ቢሆንም ተሰባብሮ እንደገና የተያያዘ ነው እና ህፃኗ ደግሞ እስኪጋገር ይሄን ብላ ብይ ብላ እጇ ላይ የነበረውን የተቆረሰ እንጀራ ሰጥታኝ ሄደች። እሺ፣ ቆሻሻ ውሃውም ጭልም ማለቱም ጥሩ አይደለም። ያለሽበት በምሰራበት ቤት ነው ያልሽኝ እና ቆሻሻውም ያው ኃጢአት ነው፣ ኃጢአት ያለበት ነው ውሃው፣ ቆሻሻ ውሃው። መብራቱም ያው ብርሃን አይደለም መብራት እና የጨለመ እንትን ነው፣ ጥሩ አይደለም። ጨለማ ምንም ተስፋ የሌለው ነገር ነው ጨለማው የሚያሳየው። ኤሌክትሪኩም ይይዘኛል። ያው ግን ምንድነው መተሳሰርሽን ነው የሚያመላክተው ኤሌክትሪኩም እና ግን ምንም አይጎዳኝም። ያው እንትን አላለኝም ነው። ግን ያው ጥሩ አይደለም። ጸሎት አድርጊ፣ በጣም በጸሎት መጽናት አለብሽ። መንገዱ ያው የህይወት ጉዞሽን ነው የሚያመላክትሽ። ያ ሰውዬ በሰው መሀል ላይም እንደዛ መሽናቱም ልክ አይደለም። በሰው መሀል እንደዛ መሆኑ ያው ውርደትን እንትንን ነው የሚያሳየውና ጥሩ አይደለም። በሬ አጋንንት ነው እንኳንም ያልወጋሽ እና ያው ሮጬ የገባውበት እንጀራ የምትጋግር አለች እና እዛ ምጣዱን ነው ያልሽኝ እና ምጣድ ባልና ሚስትን ነው የሚያማ እንትን የሚለው እና ያቺ ሴት የምታውቂያት ነች ከሆነች ያው ያ ምጣድ ማለት ባልና ሚስትን ነው የተለያየ የነበረው ያው።
እንደ ያው በእንትን እንደተስተካከለ ነው እንጂ የተለያየ ማለት መሰበሩ ልክ አልነበረም። እና ያው እንዲሁ ተገጥሞ ነው ያ እንትን ያልሽው እና ያየሽው። በአጠቃላይ ግን ጸሎት አድርጊ። እንጀራው ቆርሳ የሰጠችሽ ቆንጆ ነው፣ እሱ በረከት ነው፣ ቆንጆ ነው እንጀራው። ያው አንቺ አልጋገርሽም አይደል እንጀራውን? ያው እንጀራው ቆንጆ ነበረ። ያው በረከት ነው እንጀራ። ግን በሬው አጋንንትን ነው የሚያመላክተውና በደንብ በጸሎት መጽናት እንዳለብሽ፣ መበርታት እንዳለብሽ ነው። በዙሪያሽ ያው ከበድ ያለ ነገር እንትን እንዳይል፣ ወደ ህይወትሽ እንዳይመጣ ጸሎት በደንብ እንድትተጊ ነው የሚያስጠነቅቅሽ ይሄ ህልምና ጸሎት አድርጊ። ሰላማዊት መኮንን፣ የ plane ትኬት ስቆርጥ ነው ያየሁት። እሺ፣ ያው ጸሎት አድርጊ እናት፣ ጸሎት አድርጊ። ያው ህልም ልም አንዳንዴ በጸሎት የማይሻር ነገር ስለሌለ ህልም ልም ብለሽ ጸሎት አድርጊ እናት። እሺ፣ ሲሲ ጂጂ፣ መቅዲ እንዴት ከረምሽልኝ? እግዚአብሔር ይመስገን ሰላም። መቼም ህልም አይቼ ስነቃ አንቺ ነሽ ትዝ የምትይኝ። እስኪ ይህን ህልም እየገረመኝ ነው፣ ፍችልኝ። እሺ፣ ማታ ይመስለኛል አስፋልት መንገድ ላይ የአካለ ስንኩል ወንበር ጎማ ያለው እሱ ላይ አንድ ሶሪያዊ ሽማግሌ ነው። እንዴት ሆነ አባቴ እንደሆነ አላቅም። እኔ ደግሞ ኢትዮጵያ ነኝ። እየገፋሁት ይሄዳል። ከዛ ልክ አዲስ አበባ ያለ የለገሃር ድልድይ ይገጥመናል። ምንም ሳልቸገር ድልድዩን እየገፋው አወጣዋለሁ። ድልድዩም መውረጃውንም እያወረድኩ ሳለ መውረጃው ላይ አንድ ረጅም ጸየም ያለ ሰውዬ ግራ እግሩን ቆስሎ ቆሞ እያቃሰተ ህመሙን ይገልጻል በአማርኛ። እኔ ውይ ኢትዮጵያዊ ነህ ብዬ ጠይቄ አባቴን እየገፋው እሄዳለሁ። ከዛ ቁስል ልክ እንዳዳነ ሆኖ ከምን ጊዜ እንደደረሰ ሲያናግረኝ የምገፋውን አባቴ ምን እንዳለው አላቅም፣ ተናዶ የአስፋልቱን curve ላይ ወደ ታች ገደል ሆኖ ግን ብዙ ቤቶች አሉ። ሊጥለው ሲል ውይ ምነው እኔ ስትል ተወው እያልኩኝ ከጀርባዬ የተከላከልኩ ቀጥ ያለ አስፋልት ትንሽ ጨለማ ናት። እያለቀስኩ አባቴ ምን ብለከው ነው? አንተ ብትሞትብኝ እኮ እኔ መኖር አልችልም እያልኩኝ በጣም የመኪና ግርግር ያለበት ቦታ፣ መብራት የበዛበት ቦታ ደረስን። ባነንኩ። እሺ፣ አሁን ይሄ የሚያመላክትሽ ማለት ነው አስፋልቱ ያው መንገዱ የህይወት ጉዞሽን ነው የሚያመላክትሽ። እና ግን አካለ ስንኩሉ ወንበር ላይ ቁጭ ያለ ያው የሌላ ዜጋ ያልሽው ባዕድ ነገር ካለ እስኪ አጣሪ። በቤተሰብ ባዕድ ነገር ላይ ያለ ሰው ካለ አጣሪ። ያንን ነው የሚያመላክትሽ በቤተሰብ አካባቢ ላይ። እና ያው ያ አካለ ስንኩል የሆነው ሰውዬ ሌላ ዜጋ ባዕድ ነገር ነው፣ ሌላ እምነት ባዕድ ነገር የሆነን ነው የሚያመላክትሽ። እና ድልድዩ ይገጥመናል። ያው ድልድይ የህይወት መሻገሪያ ነው እና ድልድዩን እየገፋ ወጣዋለው። ያው ካንቺ ጋር አንቺን ያው እንትን እንዳይልሽ ጸሎት ማድረግ እንዳለብሽ ነው። ያው መውረድሽም መውጣትሽም ቆንጆ ነው። አንድ ረጅም ጸይም ያለ ሰውዬ ግራ እግሩን ቆስሎ ቆሞ፣ ያው ይሄ ቁስሉ ሲሳይ ነው፣ ህመሙም ጤና ማግኘትን ነው የሚያመላክተው እና ከዛ ነው እንትኑ የሚያሳይሽ እና ያ መላእክትንም ነው የሚያመላክትሽ። እና ያው እሱን ወደዛ ወደ ጉድጓዱ ሊጥለው ነው ያልሽኝ እና ያው በዛም እንትንሽ ላይ የሚያንዣብብ ነገር ካለ የማታቂው ሆኖ ባንቺ ህይወት ወይም ባንቺ ባለ ዙሪያሽ አካባቢ ላይ ያለ ነገር ካለ እሱን አጣሪ። እሱን ነው ሊያሳይሽ የሞከረው። ግን አንቺ እንትን ማለትሽ እያለቀስኩኝ ያው ማልቀስሽ ልትደሰች እንደሆነ ነው የሚያመላክትሽ። ቆንጆ ነው እሱ። ግን ያንን ነገር እንትን በይ። ብርሃኑም ቆንጆ ነው። መብራት የበዛበት ቦታ አልደረስን። ያው ብርሃን ቆንጆ ነው እሱ እና ሌላውን ያው በጸሎት ጸሎት አድርጊ። ያንን ነው የሚያመላክትሽ። እሺ፣ ፈታላ መታላ ሰላም፣ እንዴት ነሽ መቅድዬ? እግዚአብሔር ይመስገን። በባለቤቴ ጓደኛ ነው ህልሙን ያየው እና እኔን በህልሙ ጭንቅላቴ ተልቆ ነው ያየው እና ባክሽ ሳታልፊኝ ሳትፈቺ እንዳታልፊ። እሺ፣ በውስጥሽ ብዙ ሀሳብ እንዳለብሽ፣ የምታወጪው የምታወርጁ ነገር ብዙ ሀሳብ እንዳለሽ ነው የሚያመላክተው። እሺ፣ ህይወት አዲናት እኔ ህልሜን ፍችልኝ በቴሌግራም ልኬልሻለሁ። ቴሌግራም ላይ አላገኘሁም። እንግዲህ እስኪ አሁን ይላክሽልኝ አላየውም። የገባ የለም። እሺ፣ ቤተልሔም ዮሐንስ እኔ ስራ ቦታ ላይ ነው። አንድ የማቀርባት ሴት ናት። ቡና አፈላች፣ እጣን አጨሰች። በጣም ደስ ይላል ድባቡ ሲፈላ አየው። እሺ፣ ያው ቡና ማፍላት ወይም ስታፈላ ያየሻት በህይወቷ እርካታ የምታገኝበት ነገር እንዳለ ነው የሚያመላክተው እና አንቺም የዛ ተካፋይ እንደምትሆኝ አፈላሽ ጠጣሽ ቡና ማቀርባት ናት። ቡና አፈላች፣ እጣን አጨሰች፣ በጣም ደስ ይላል ድባቡ። ያው በዙሪያችሁ ደስ የሚል ነገር እንደሚያጋጥም ነው የሚያመላክተው እና ቆንጆ ነው። እርካታ የሚገኝበት ነገር እንደሚያጋጥም ነው በህይወት የሚያመላክተው። እሺ፣ ትዕግስት አስራት ሰላም መቅዲ፣ በፊት አንዴ መልሰሽልኝ ነበረ። ከዚያ ወዲህ ብዙ ጊዜ ጠይቄሽ አልመለስሽልኝም። በማርያም ስታየው ንገሪኝ። እኔ ያው እያየው በመደዳ ነው የምፈታው እና የቱ ጋ ነው እንትን ያልሽው? ወይ እዚህ አሁን የምለቀው ላይ አስቀምጭልኝ እና ፈታልሻለሁ፣ ችግር የለውም። እሺ፣ በህልሜ አንድ ውጪ የሚኖር ጓደኛ መጥቶ ይመስለኛል። የልብስ ማስጫ ገመድ እየለፈለፈ የሚዘረጋ ይመስለኛል። እኔ ደግሞ የእናቴ ግቢ ልሾ ነው፣ ግን መሀሉ ጥቁር ያለ ጭቃ ይመስለኛል። ተራምጄ ልሻገር ስል አንድ እግሬን ገብቶ ወድቃለሁ። ከዚያ የሆነች ልጅ እጄን ይዛ ስታነሳኝ እግሬን ሳየው ነጭ ጫማ አርጌ ግን አልነካውም። ተገርሜ የነካውን ቀሚሴን ጫፉን ይዤ የማጥብ ይመስለኛል። ምን ይሆን? እሺ፣ የልብስ ማስጫ ገመድ ያው ገመድ መስመር የመገናኛችሁ መስመር ነው እንግዲህ እየዘረጋ ያየሽው ልብስ ጸጋ ነው እና ቆንጆ ነው። እኔ ደግሞ የእናቴ ግቢ ሊሾ ነው፣ ግን መሀሉ ጥቁር ያለ ጭቃ ይመስለኛል። ያው ጭቃ ኃጢአት መከራን ነው የሚያመላክተው እና ትንሽዬ ልብስሽን ልብሴን ነካው ነው ያልሽኝ እና አጠብኩት። ያው በንስሐ እንደምትይ ነው የሚያመላክትሽ እና ቆንጆ ነው። ንስሐ መግባት ያስፈልጋል። ያንን ያሳየሽ መውደቅሽ ያው ትንሽ እንትን አይደለም እና ንስሐም ጸሎትም አርጊ። በደንብ በጸሎትሽ በርቺ። መውደቅ ጥሩ አይደለም።
እና ያው ግን አነሳችሽ የሆነች ልጅ ይዛ ስታነሳኝ ያው እመቤቴ ነው የምትመሰለው ያቺና አነሳችሽ እና ስታነሳሽ ነጭ ጫማ ባልን ፍቅረኛን ነው የሚያመላክተው፣ የትዳር አጋርን ነው የሚያመላክተው። አልነካውም። ያው አለመግባቱ ጭቃ ውስጥ ቆንጆ ነው በጣም። እና ቀሚስሽን ጫፏን ነው ይዤ የማጥብ ይመስለኛል። ያው ማጠብሽ ቆንጆ ነው። በንስሐ እንትን እንደምትይ ነው የሚያመላክትሽ እና ቆንጆ ነው። ጸሎት በርቺ እና ቆንጆ ነው። ንስሐ ያስፈልጋል። ያው እሱን ነው ያሳየሽ። እሺ የኦኪን የአዳ እንዴት ነሽ መቅዲ? ሁሉ ሰላም እግዚአብሔር ይመስገን። ኩልል ያለ ሐይቅ ውስጥ መዋኘት ምንድን ነው? በጣም ስምጥ ነው፣ ግን በጣም ውሃ ስለሚያምር እየደጋገምኩ እዋኛለሁ። ግን በጣም ትልቅ ከመሆኑ የተነሳ አልፈራሁም። እየዋኘው እወጣለሁ። ምንድን ነው? ዋና መዋኘት ሀሳብ ነው፣ በሀሳብ ነው እና ያው ሀሳብሽ ግልጽ የሆነ ሀሳብን ነው የምታስቢው እና ምንም አለመፍራትሽ ያው ያ ሀሳብሽን ደግሞ ዋኝተሽ እወጣዋለሁ ነው ያልሽ እና ከሀሳብሽ እንደምትወጪ ያው ከባድ ያልሆነ ሀሳብ ማለት የሚሆን ነገርን እያሰብሽ እንዳለሽ ነው የሚያመላክተው እና ከዛም ሀሳብ እንደምትገላገይ እንደምትውጪ ነው ያሳየሽ እና ቆንጆ ነው። ጸሎት አድርጊ። እሺ ማህሌት ገዙ መቅድዬ የኔን አልፈታሽውም እኮ፣ እስኪ እዚህ ላይ አስቀምጭልኝ፣ እዚህ ላይ አስቀምጭልኝ። ማለት እኔ በመደዳ ስለሆነ እየፈታ ያለሁት እንዴት እንደዘለልኩት አላቅም፣ ግን እስኪ አሁን እዚህኛው ላይ አስቀምጭልኝ መጀመሪያ ላይ እና ፈታልሻለሁ። ፍቅርተ በረካ ምንም አልተነበበልኝም። በህልሜ ብቻ የሚለውን የተነበበልኝ እና እስኪ በደንብ አድርገሽ ጻፊልኝ። እሺ አመለ ወርቅ መስፍን ሰላም መቅዲ፣ በህልሜ በተደጋጋሚ የድሮ ቤታችን የምንኖር ይመስለኛል። ያው የድሮ ቤት ያው ጸጋ ነው፣ ቆንጆ ነው፣ ቆንጆ ነው። እንደተመቻችሁ ተስፋ አድርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።